ፍትህ ለሄቨን! ፍትህ ለሄቨን! ፍትህ ለሄቨን!
My name was Heaven. I was only 7 years old when my life was taken from me.
የፌቪ እናት አይዞሽ፣ እግዚአብሔር አለልሽ፣ እግዚአብሔር ያጽናናሽ። እባካችሁ ለእህቴ ድምፅ ሁኑላት። ያልጠነከረ ገላችንን በደም አታቆሽሹ።
እስቲ ልጠይቅህ፣ የቱንስ ብታንስ ብትወድቅ ብትዘግጥ ሰው መሆንህ ቢያድፍ ቢቆሽሽ ከውስጥህ የ7 ዓመት ልጅ ወድቃ እያለቀሰች ከመሬት ተንጋላ አፏን ስታፍናት ባሸዋ ስትሞላ እንዴት እሺ ብሎ ታዘዘልህ ገላ? እንደምን ተሰማህ ምቾትና ተድላ? ደግማ አውሬ ይሉሃል ቆጥረው እንደ ስድብ፣ አውሬ በዚህ መጠን አይሆንም ስግብግብ።
ኧረ ፍትህ ዳኛ ወዴት አለ ከተማ?
በሀገራችን ኢትዮጵያ ያልተሰማ እንጂ ያልተደረገ ነገር የለም። በአሁኑ ሰዓት ልብ ሰባሪ ድርጊቶችን ከመስማት ዋል አደር ብለናል። አንዳንዴ የተለማመድነውም ይመስላል። የእናቶች መከራ፣ የሕፃናቱ ጉዳት ከዕለት ወደ ዕለት እጅግ አስነዋሪ ነገሮችን ጆሯችን በመስማቱ ዓይናችን በማየቱ ልቦናችን ታውኳል። ዛሬ ስለ ሕፃናት መደፈር፣ መገደል በቃ ማለት ያስፈልጋል። በሰሞኑ በማህበራዊ ሚዲያ ሰዎች ድምፃችን ይሰማ፣ የሕፃናት ጉዳት ይቁም፣ በተለይም ደግሞ ዓይናችን ሞልተን ለማየት የምታሳሳን እንቁ ሕፃን ሄቨን በከባድ ስቃይ ውስጥ ሰው መሰል ሰይጣን በአሰቃቂ ሁኔታ ሕይወቷን እንዲያልፍ አድርጓል። ኢትዮጵያውያን ምን ነካን እንድንልም አስገድዶናል። በጣም የሚያሳዝነው ነገር ውብ መልከ መልካም የሆነች ታዳጊ ሕፃን ሄቨን በማስነወር ለህልፈተ ሕይወት የዳረጋትን አረመኔ ሰው የተፈረደው ፍርድ ነገ ለብዙ ሄቨኖች መጠቃት ምክንያት እንደሚሆን የተረዱ ኢትዮጵያውያን በዚህ በሕፃን ሄቨን የደረሰውን በማውገዝ የሞት ፍርድ እንዲፈረድበት ለሌሎችም መቀጣጫ እንዲሆን 9 ወር አርግዛ አምጣ የወለደቻትን እግዚአብሔርን የምታመሰግንባት አንዷ ልጇ ፍትህ በማለት የሚሰማት በማጣቷ ከበደል ሌላ በደል የሄቨን ክስሽን ካላቆምሽ የሞት ዛቻ የሚዛትባት ያ የሰይጣን ግብረ አበር የሆነ ወንጀለኛን የስልጣን ጊዜያቸውን መከታ በማድረግ ከለላ በማድረግ የሚያደርጉለት ቤተሰቡ በሙሉ ከእናት አባት ጀምሮ እስከ ዘመድ አዝማድ ባለስልጣን ሳይሞት ለሞተ ሬሳ መከራከሩ ሊወገዝ ይገባል በማለት ምድር መስክሪ ሰማይም አድምጪ ይግባኝ ለክርስቶስ ብን በማለት እንደ ራሔል እንባዋን ወደ ሰማይ ረጭታለች። የሄቨን እናት ሐዘን የሁላችን ነገ በእኛ ልጆች የሚደርሰው ነው በማለት ኢትዮጵያውያን ከሕፃናት እስከ ትልልቅ ሰዎች እያወገዙ ነው።
ሰውነት ሰው መሆን ነጠፈ። ምንና ምን የሆንበት የዝምድና ኪዳናችን ታጠፈ። ታዲያ እንዴት ለፍሬ ያልደረሰ የቡቃያ አበባ ተቀጠፈ?
ይሄ መጀመሪያ በእግዚአብሔር አምሳል ለተፈጠረ ኋላም እግዚአብሔር በአምሳሉ ሰው ለሆነለት የሰው ልጅ እንደ ሕግ ከባድ ወንጀል፣ እንደ ሃይማኖት ከባድ ኃጢአት፣ እንደ ሰብእና ደግሞ የሞራል ዝቅጠት፣ የህሊና ባዶነትና የአእምሮ መራቆት ምልክት ነው።
በቃኝ እያሉ ነው። እኛም እውነት ነው፣ ይህ በፍጹም መቆም አለበት፣ በቃ ሊባል ይገባል እንላለን። በተደረገው አስነዋሪ ድርጊት ኢትዮጵያውያን ፍትህ ለሄቨን እያሉ ድምፃቸውን እያሰሙ ባሉበት ሰዓት በተቃራኒ ጎን በመሆን በማህበራዊ የግል ሚዲያቸው ሳያፍሩና ሳይፈሩ በአጋንንታዊ አንደበት የሚናገሩ ስንሰማ እንዴት ልቦናችን አይድማ? በቁስል ላይ ስንጥር እንጨት መስደድ በሐዘን በተዋጠው ልቦናችን በደበዘዘው ማንነታችን የሚሳለቁ ሰው መሳይ አውሬዎች ለፍርድ እንዲቀርቡም እንጠይቃለን። እውነት ለመናገር ይሄ ሰው የሰውነት ባህሪው ተለውጦ በአደባባይ በሕፃን ሄቨን የሆነው በእናቷም ይደገም እያለ ሰይጣናዊ ማንነቱን በአደባባይ ያጋለጠ ጨካኝ አረመኔ ሰው ከአንደበቱ ሰምታችሁ ፍትህ ለሄቨን እርሱን ደግሞ ለፍርድ ይቅረብ እያላችሁ በሐሳብ መስጫው ሐዘን ስሜታችሁን ሳታስቀምጡ እንዳታልፉ።
እናቷን ይድፈራት እያልኩ እኮ አስረግጬ እኮ ነው የምነግርህ። እንኳን ልጅቷን እናቷን ይድፈርልን አያገባኝም ስል ነው። ወሬኛ ይህን ተራ ወሬ ይዛ አትምጣ። ማን የተደፈረ ለመሆኑ? የተደፈረ ሰው አለ? ፍትህ ለከሌ ፍትህ ለምናምን የመቀመጫ ፖለቲካ እናካሄድም ባይዞ አስረግጬ ነው የምነግርህ። የራሷ ጉዳይ ነው የምልህ። እናቷን ድገማ። ጀግና ነው ደፋሪ። አምጣ ላይ አምጪ፣ እዚህ ጋር ሻይ ይፈልጋል። ድፈራት እናቷን የታባቷ መጀመሪያ የምትውልበትን ማሳመር አለበት።
ፍትህ ለሄቨንና ለህፃናት የሚሉ ድምጾች ከህፃናት እስከ ትልልቅ ሰዎች በስኒ ቋጠሯቸው ድምፃቸውን የሚገልጹ እናደምጣለን።
ነይ መጫወቱ ይቅርብሽ፣ ነገር ተበላሽቷል፣ ሁሉም ሆነ አስከፊ። አንድ ነገር ብትሆኝ ፍትህ ላይሰጠን ድንገት ስለሚችል ከስሬ እንዳትጠፊ።
ኧረ ፍትህ ዳኛ ወዴት አለ? ከተማውስ ይሄን ጉድ ምን አለ?
ለጨካኙ ላረመኔው ለዳቢሎስ ታላቅ ወንድም አንዴ አይደለም 100 ጊዜ እንዲሰቀል ቢፈረድም ያንሳል እንጂ ፍርዱ አይከብድም። ግን ለሁሉም ሞት አንድ ነው አያናድም? ፍትህ ለህፃን ሄቨንና ለመሰሎቿ ህፃናትና ሴቶች ይሁን።
በተለይ ደግሞ በሕፃንነት አንደበት፣ የሕፃናቱ አንደበት ፍትህ ለሄቨን፣ እባካችሁ ባልጠነከረ ሰውነታችን አታሰቃዩን፣ አትግደሉን የሚሉ የሕፃናቱ ተማጽኖ እንኳንስ ሰው ሆኖ ተፈጥሮ የሰው ልጅ ጥንተ ጠላት የሆነው ዳቢሎስ የሚራራ ይመስላል። ዳሩ ግን አይደለም። በየዕለቱ ጆሯችን ጭው የሚያደርጉ በኢትዮጵያ ሰማይ ስር የሚከወኑ ነገሮችን ስንሰማ የዚህ የዳቢሎስ ግብሩን የሚሰሩ የተላበሱ ዳቢሎሳውያን ናቸው።
My name was Heaven. I was only 7 years old when my life was taken from me. I was innocent and I deserved to be safe. All girls and women do. No one should suffer in silence, and no one should ever be hurt like I was. Stand with us. Protect us. Speak for us when we can't. Justice must be served for me and for every girl who can't speak anymore.
እባካችሁ ለእህቴ ድምፅ ሁኑላት። ያልጠነከረ ገላችንን በደም አታቆሽሹት። ፍትህ ለፌበን። ህግ መኖሩን አሳዩ። ነገ የኔ ተስፋ ምንድን ነው? መኖር እፈልጋለሁ። አልኖርኩም እኮ፣ እንድኖር ፍቀዱ።
ፍትህ ዳኛ ወዴት አለ? ከተማውስ ይሄን ጉድ ምን አለ?
የፌቪ እናት አይዞሽ፣ እግዚአብሔር አለልሽ። እግዚአብሔር ያጽናናሽ። ፍትህ ለትንሿ እህቴ ፌቨን። ፍትህ ለትንሿ እህቴ ፌቨን። ፍትህ ለትንሿ እህቴ ፌቨን። እባካችሁ አትግደሉ፣ እባካችሁ። እኛ እኮ ትንንሽ ልጆች ነን፣ ምንም አናውቅም።
ሌላኛው አሳዛኝ ታሪክ እናት በልጇ ላይ ሳትታመም የካንሰር ታማሚ ነች፣ አንዴም የኩላሊት ታማሚ ነች በማለት በዊልቸር አስቀምጣ የምትለምንባት አስገራሚ የእኛ ዘመን ጉዶች ትውልዶችን እናት ለልጇ ፍትህ እየጠየቀች ባለችበት ሁኔታ በልጃቸው የሚነግዱ ስንሰማ አቤት ጉድ ማለታችን አይቀርም። እንማርበት ዘንድ እናወግዘውም ዘንድ በቀጣይ ክፍል ጠብቁን። ውድ የቤተ ቃናቱ ቤተሰቦች፣ ይህንን የድምፃችን ይሰማ መልእክት በእጃችሁ ባለው ስልክ share በማድረግ ተባበሩን። ሌሎች ወቅታዊ መረጃዎችን ለመከታተል ቤተ ቃና ቲዩብን subscribe፣ like፣ share በማድረግ ቤተሰብ ይሁኑ። እምነት፣ ተስፋ፣ ፍቅር ከሁላችን ጋር ይሁን። ቤተ ቃና ቲዩብ። ሰላም ለሀገራችን ኢትዮጵያ፣ ሰላም ለመላው ዓለም። ፍትህ ለሕፃን ሄቨን፣ ፍትህ ለሕፃን ሄቨን፣ ፍትህ ለሕፃናት በሙሉ።